Frage: Was machst du hier? ጥያቄ ማለት ነው። አንተ ምን እየሰራህ ነው ወይም ምን እየሰራሽ ነው ብትባሉ ምን ብላችሁ ትመልሳላችሁ? እዚህ ጋር ለማሳየት ያህል ለምሳሌ እዚህ ጋር መኪና የሚነዳ ሰው ይታየኛል። እንዲህ ብለን ልንመልስ እንችላለን። Ich fahre das Auto ብላችሁ ትመልሳላችሁ። እስቲ ደግሞ ሌላ ተመሳሳይ ጥያቄ ጠይቃችኋለሁ። እኔ መኪና እየነዳሁ ነው ማለት ነው ይሄ። ሌላ ሁለተኛ ጥያቄ ምን አይነት ጥያቄ ልትጠየቁ ትችላላችሁ? ለምሳሌ Was wird hier gemacht? ራሱ ሆኖ ፎቶ እንደምታዩት የመኪና ፎቶ ሆኖ እዚህ ምን እየተሰራ ወይም እየተደረገ ነው ብትባሉ ምን ብላችሁ ልትመልሱ ትችላላችሁ? ለምሳሌ Das Auto wird hier gefahren፣ እዚህ መኪናው እየተነዳ ነው። እነዚህን በሁለት አይነት መልኩ ጥያቄዎች ስትጠየቁ እናንተ ስታደርጉትና ድርጊቱ እየተፈጸመ እንደሆነ ለመግለጽ በሁለት አይነት መልኩ መልስ ልትሰጡ ትችላላችሁ ማለት ነው። ስለዚህ ከዚህ ጋር በተገናኘ ዛሬ በጣም ቆንጆ የሆነ ቪዲዮ ነው ይዤላችሁ የመጣሁት ማለት ነው። እንግዲህ detail ኡን አብረን እናያለን ማለት ነው። እንግዲህ ተመልሰን መጥተናል ማለት ነው። Thumbnail ኡ ላይም እንዳያችሁት፣ መግቢያው title ኡን እንዳያችሁት ማለት ነው፣ Aktiv und Passivsätze የሚለውን ነው ዛሬ የምናየው ማለት ነው። ቅድም መግቢያ ላይ የጠየቅኳችሁ ሁለት ጥያቄዎች እነሱ ምንድን ናቸው? እንዴት ነው የሚሰሩት? ምን አይነት ጥያቄ ናቸው? ወይም እንዴት ነው የምንመልሰው የሚለውን ደግሞ ይህንን ቪዲዮ በምትጨርሱ ሰዓት በደንብ ተደርጎ clear ይሆንላችኋል ማለት ነው። ስለዚህ በዋናነት ዛሬ የምናየው ማለት ነው Aktiv und Passivsätze የሚሉትን ይሆናል። ለምሳሌ እዚህ ጋር እንደ ምሳሌ Ich fahre das Auto versus ከምን ጋር፣ ለምሳሌ Das Auto wird gefahren። የላይኛው የሚያሳየው እኔ መኪና እየነዳው ነው። የታችኛው ደግሞ መኪናው እየተነዳ ነው የሚለውን ነው የሚያሳየው ማለት ነው። የትኛው ነው passive፣ የትኛው ነው active፣ ምን አይነት structure አላቸው የሚለውን ደግሞ በደንብ አድርገን በ detail ከምሳሌ ጋር ዛሬ በዚህ ቪዲዮአችን የምናየው ይሆናል ማለት ነው። ስለዚህ እዚህ ትምህርት ላይ የምናየው ወይም in dieser Lektion lernen wir diese vier Sachen፣ ወደ ሶስት አራት የሚሆኑ ነገሮች ነው mention የምናደርገው ማለት ነው። በመጀመሪያ Aktivsätze ምንድን ናቸው የሚለውን ከነ structure ኣቸው የተወሰኑ ምሳሌዎች አብረን እናያለን ማለት ነው። Genauso wie Aktivsätze Passivsätze የሚለውትን ደግሞ አብረን እናያለን ማለት ነው። ከዛ መጨረሻ ላይ ሁለቱን combine ያደረጉ ምሳሌዎች በደንብ አድርገን በዝርዝር እናያለን ማለት ነው። ይሄ በደንብ አድርገን ነገርየው እንድንረዳው ያግዘናል ማለት ነው። በመጨረሻ ላይ ደግሞ ለእናንተ ይህንን ቪዲዮ አይታችሁ ስትጨርሱ እናንተ ደግሞ ልትመልሷቸው የምትችሉ ወይም ደግሞ comment ላይ ልታስቀምጡልኝ የምትችሏቸውን Hausaufgaben ኦች አስቀምጥላችኋለሁ ማለት ነው። ስለዚህ ቀጥታ ወደ ቪዲዮአችን detail እንገባለን ማለት ነው። የምንጀምረው ቅድም እንደተናገርኩት Aktivsätze በሚለው ይሆናል ማለት ነው። ስለዚህ Aktivsätze የሚባሉ የ sentence አይነቶች ወይም active voice የሚባሉት በእንግሊዝኛ ማለት ነው ምንድን ናቸው? እስቲ ለምሳሌ ይህንን ፎቶ እዩትና እዚህ ጋር የሆነ የ Bäckerei የሚጋግር ሰው ነው ማለት ነው። ስለዚህ Der Bäcker backt Brot የሚል አረፍተ ነገር በዚህ ልትሰሩ ትችላላችሁ። ለምሳሌ እዚህ ጋር ዳቦ ጋጋሪው ዳቦ እየጋገረ ነው። ስለዚህ Bäcker ያው ዳቦ የሚጋግረው ሰው ነው። እሱ ምን እያደረገ ነው ማለት ነው? ዳቦ እየጋገረ ነው። ይሄ Aktivsätze ይባላል ማለት ነው። Aktivsatz ይባላል። ስለዚህ እስቲ እንዴት ነው የሚለውን በደንብ አድርጌ ለማሳየት እሞክራለሁ ማለት ነው። ስለዚህ እዚህ ጋር እንዳያችሁት እዚህ ጋር እያወራን ያለነው ስለማን ነው? ዳቦ ጋጋሪው ዳቦ እየጋገረ ስለመሆኑ ስለዚህ ድርጊት ነው እያወራን ያለነው። ስለዚህ ትንሽ ለእናንተ ሀሳብ ለመስጠት ያህል Hier ist der Bäcker die wichtige Person። እዚህ ጋር የዚህ አረፍተ ነገር ላይ ማን ነው ማለት ነው? የአረፍተ ነገሩ ዋናው ወይም አስፈላጊ የሆነ ነገር አካል እሱ ጋጋሪው ነው ማለት ነው። ስለዚህ ዳቦ ጋጋሪው ዳቦ እየጋገረ ነው ብለን ስናወራ ሰውየውን ምን እያደረገ እንደሆነ explain እያደረግን ነው ማለት ነው። Er ist das Subjekt oder der Akteur ነው ማለት ነው። ይሄንን ነገር የአረፍተ ነገሩ ባለቤት ነው ወይም ደግሞ የዚህ የምናየው sentence ዋናው ተዋናይ እሱ ነው ማለት ነው። ሌላ በተጨማሪ እንደዚህ አይነት sentence ኦችን ድርጊት ፈጻሚውን የሚጠቅሱ ወይም እሱ ላይ የሚያተኩሩ የ sentence አይነቶች በጀርመንኛ ምን ይባላሉ ማለት ነው? Aktivsatz ይባላሉ ማለት ነው። ስለዚህ እንደዚህ አይነት አረፍተ ነገሮች Aktivsatz በዋናነት ትኩረታችን የሚሆነው ድርጊት ፈጻሚው ላይ ሲሆን እንደዚህ ብለን Aktivsatz ወይም Aktivsätze በ Plural እንላቸዋለን ማለት ነው። እስቲ Aktivsätze ን እንዴት ነው የሚገነቡት ታዲያ? Okay፣ Aktivsatz ን አውቀናል። እንዴት አድርጌ ነው የተለያዩ Aktivsätze ኦችን መገንባት የምችለው የሚለውን ደግሞ ለማሳየት ያህል Position 1 ላይ ወይም የመጀመሪያው position ላይ የሚሆነው ማን ነው ማለት ነው? የአረፍተ ነገሩ ባለቤት ነው የሚሆነው ማለት ነው።
ሁለተኛ position ላይ የሚሆነው Verb ወይም ግሱ ነው የሚሆነው ማለት ነው። ሶስተኛ position ላይ ምን ይሆናል ማለት ነው? Object ኡ ወይም ድርጊቱ የሚፈጸምበት አካል ወይም ተሳቢ እንለዋለን በአማርኛ ሰዋሰው፣ ይሄ ይሆናል ማለት ነው። እስቲ በምሳሌ ለማየት ያህል የቅድሙን እንየው። Der Bäcker backt Brot። እዚህ ጋር Bäcker ኡ Subjekt ኣችን ነው። Backt ደግሞ የ backen ያው conjugate ተደርጎ Verb ኣችን ነው ማለት ነው። Brot ደግሞ ያው object ኡ ነው ማለት ነው። ስለዚህ የሚጋገረው ዳቦ ነው፣ object ኣችን ነው ማለት ነው። ሌላ ተጨማሪ ምሳሌ ለማሳየት ያህል እዚህ ጋር ለምሳሌ Ich fahre das Auto ብንል እኔ Subjekt ኡ ነኝ ማለት ነው። Fahre ደግሞ ድርጊቱ ነው፣ የምፈጽመው ድርጊት፣ ድርጊቱ የሚፈጸምበት ወይም የሚነዳው ደግሞ ምንድን ነው ማለት ነው እዚህ ጋር das Auto። ስለዚህ እንደዚህ አይነት structure ያላቸው የ sentence አይነቶች በጀርመንኛ Aktivsätze ይባላሉ ማለት ነው። ስለዚህ ትንሽ ከምሳሌ ጋር የሆነ clear የሆነ ነገር ሰጥቻችኋለሁ። በኋላ ላይ Passivsätze ን ከጨረስን በኋላ በደንብ አድርጌ የተወሰኑ ምሳሌዎችን በ Aktiv በ Passiv እያደረግኩኝ አብረን የምንሰራ ይሆናል ማለት ነው። እንግዲህ ቪዲዮ ላይ ከፈጠንኩባችሁ አንዳንድ ጊዜ እናንተ ላይ በጣም እንዲንዛዛ ስለማልፈልግ ቶሎ ቶሎ ላወራ እችላለሁ። ግን እናንተ pause አድርጋችሁ የምትፈልጉበት ቦታ ላይ፣ ያልገባችሁ ቦታ ላይ ምሳሌዎች እየሰራችሁ ምን እያላችሁ መቀጠል ትችላላችሁ ማለት ነው። ስለዚህ ወደ ሁለተኛው concept ኣችን ስንገባ Passivsätze, genauso wie Aktivsätze, es gibt auch Passivsätze። እነሱን ደግሞ ምንድን ናቸው የሚለውን በምሳሌ ጀምረን እናየዋለን ማለት ነው። እንዳይምታታባችሁ ምሳሌውን ራሱን አደርገዋለሁ። እዚህ ጋር ትኩረት የምናደርገው አሁን ጋጋሪው ላይ ሳይሆን የሚጋገረው ነገር ላይ ይሆናል ማለት ነው። ምን እንላለን? Brot wird gebacken፣ ዳቦ እየተጋገረ ነው እያለን ነው። ማን ነው ጋጋሪው? ምንም አስፈላጊ አይደለም እዚህ message ላይ ማለት ነው። ስለዚህ ስለ ዳቦ መጋገር ነው እያወራን ያለ ነው ማለት ነው። በእንደዚህ አይነት ሁኔታ መግለጽ እንችላለን። ግን Passivsatz ሆኖ ደግሞ አይ still በ Passivsatz ውስጥ ጋጋሪውንም መጥቀስ ፈልጋለሁ፣ ግን የአረፍተ ነገሩ ዋና ተዋናይ እንዲሆን የምፈልገው still ዳቦ ነው ብለን ደግሞ ካሰብን በዚህ አይነት መልኩ ደግሞ የምናየው ይሆናል። የእሱን structure ም በኋላ ደጋግሜ ያሳያችኋለሁ። ለምሳሌ እዚህ ጋር Brot wird von ihm gebacken፣ በማ በሰውየው ዳቦ እየተጋገረ ነው የሚል፣ ቅድም ሰውየው ዳቦ እየጋገረ ነው ነው ያልነው። አሁን ግን በሰውየው ዳቦ እየተጋገረ ነው። ያ ማለት ዳቦውን ነው ትኩረት አድርገን እያወራን ያለ ነው ማለት። ስለዚህ ዳቦ በእሱ እየተጋገረ ነው የሚለውን መልእክት ይሰጠናል ማለት ነው። ስለዚህ ምንም እንኳን Passivsatz ቢሆን ያለ ድርጊቱ ፈጻሚ አረፍተ ነገር ላይ እንዳያችሁት መስራት ይቻላል። ድርጊት ፈጻሚው ደግሞ የግድ ካስፈለገ፣ ብዙ ጊዜ አስፈላጊ አይደለም በ Passivsätze ጊዜ፣ ግን እንደው መጥቀስ እንኳን ካስፈለገ እዚህ ጋር እንደምታዩት von ihm ብላችሁ መግለጽ ትችላላችሁ። Structure ኡን የፈለጋችሁትን አይነት sentence እንድትሰሩ እንደ ቅድሙ active ላይ እንዳሳየኋችሁ እዚህ ጋር የ Passivsätze structure ኡንም አሳያችኋለሁ ማለት ነው። Satzbau ን ለምሳሌ የመጀመሪያውን ለማየት ያህል እንደው ስለ Passivsätze ትንሽ ሀሳብ ለመስጠት ያህል ምን ይሆናል? Das Objekt des Aktivsatzes wird zum Subjekt des Passivsatzes ይሆናል ማለት ነው። ይሄ Genitiv ነው። አጻጻፉ ትንሽ ካወዛገባችሁ የ Aktivsatz ላይ object የሆነው ነገር በ Passivsatz ጊዜ subject ይሆናል። ቅድም ዳቦ አይደለ object የነበረው Aktivsatz ላይ፣ ሰውየው ዳቦ ጋገረ ብለን፣ ያ object አሁን Passivsatz ኣችን ላይ Brot wird ብለን የጀመርነው። ስለዚህ ያንን ለማለት ነው። ሁለተኛ der Akteur ወደ ብዙ ጊዜ ይሄ ቅድም Aktivsatz ላይ subject የነበረው ነገር wird oft unwichtig oder ganz weggelassen። ቅድም ድርጊት ፈጻሚው ብለን ያልነው Aktivsatz ላይ ያለው ሰውየው ማለት ነው። በ Passivsatz ጊዜ አስፈላጊ አይደለም ወይም እስከነጭራሹ ላንጠቅሰውም እንችላለን። ቅድም ባሳየኋችሁ በምሳሌው መሰረት እንደ አማራጭ ልናስገባው እንችላለን። ግን በ Passivsätze ጊዜ ብዙም important አይደለም፣ እንደውም ብዙ ጊዜ አይጠቀስም። Generally ድርጊቱ ላይ ነው ትኩረት የምናደርገው ማለት ነው። ትንሽ እዚች ጋር ዘርዘር ያለች ነገር አለች። እሱን ለማስረዳት ያህል Das Passivsatz ist sehr nützlich, wenn wir über eine Handlung sprechen wollen, aber nicht wissen, wer die Handlung macht oder wenn die Handlung wichtiger ist als die Person, die sie macht የሚለውን አሳያችኋለሁ። Passiv የምንጠቀመው ስለ አንድ ድርጊት ለመናገር ስንፈልግ ነው። ነገር ግን ድርጊት ፈጻሚውን የማናውቅ ወይም ድርጊት ፈጻሚው ውጪ ማለት ከድርጊት ፈጻሚው በላይ ድርጊቱ አስፈላጊ ሆኖ ካሰብነው፣ እንደ ቅድሙ ዳቦ መጋገሩ ላይ ከሆነ ትኩረታችን Passivsätze መጠቀም እንችላለን ማለት ነው። ግን እንደ አማራጭ ግን still ድርጊት ፈጻሚውንም መጨመር እንችላለን። እሱን አሁን የማሳያችሁ አንድ ሁለት structure ኦች ይኖራሉ፣ እዛ ላይ እናየው ይሆናል ማለት ነው።
የመጀመሪያው የምናየው Passiv Satzbau ማለት ነው። Präsens Form ምንድን ነው የሚሆነው ማለት ነው። እዚህ ቪዲዮ ላይ በጠቅላላ ማሳያችሁ Präsens Form ነው። ምንም እንኳን እዚህ ጋር አሁን ትንሽ የሚያወዛግብ ነገር ብታየው ማለት ነው። Position 1 ላይ Subjekt ኣችን አለ፣ zwei ላይ werden እንደ Hilfsverb ሆኖ አለ ማለት ነው፣ እንደ አጋዥ ግስ ሆኖ። ከዛ መጨረሻ ላይ ዋናው ግሳችን ድርጊቱ ማለት ነው በ Perfekt Form Hauptverb የሚባለው እንጠቀመዋለን። ለምሳሌ Brot wird ምን እንላለን? Gebacken። Brot subject ኣችን ነው። Werden ደግሞ conjugate ተደርጎ ለ das Brot wird ይሆናል ማለት ነው። Gebacken ደግሞ የ backen Partizip zwei ወይም Perfekt ኡ ነው ማለት ነው። ስለዚህ ሁልጊዜ ስታዩት እዚህ ጋር gebacken ን ስታዩ past tense ወይም past Participle እንዳይመስላችሁ። Wird gebacken ከተባለ አሁን እየተጋገረ እንደሆነ ለመግለጽ የምንጠቀመው sentence ነው ማለት ነው። Aktiv ነው still ማለት ድርጊቱ እየተፈጸመ መሆኑን እንጠቅሳለን ማለት ነው። ምንም እንኳን ድርጊት ፈጻሚውን ባንጠቅስ ማለት ነው። ሁለተኛ das Auto wird gefahren። እንዳያችሁት እዚህ ጋር werden አለ፣ ከዛ Partizip zwei አለ፣ ከፊት subject ኣችን አለ ማለት ነው። ስለዚህ በዚህ መልኩ ነው Passivsätze የሚሰራው። እዚህ ጋር እንዳያችሁት ድርጊት ፈጻሚው የለም፣ ግን እሱን በሁለተኛ structure ደግሞ የሚቀጥለው ላይ አሳያችኋለሁ ማለት ነው። ግን መጀመሪያ ትኩረት እንድታደርጉ የምፈልገው Passivsätze ላይ በዋናነት ብዙ ጊዜ ድርጊት ፈጻሚው ላይ ትኩረት ስለማይደረግ በአብዛኛው የምንጠቀመው ይሄንን sentence ነው ማለት ነው። ግን አይ ድርጊት ፈጻሚውንም መጥቀስ ፈልጋለሁ ካላችሁ Brot wird von ihm gebacken። ስለዚህ der Bäcker ያልነው ይቀርና ዳቦ በዳቦ ጋጋሪው እየተጋገረ ነው ብለን ወይም ዳቦ በሱ እየተጋገረ ነው ብለን መጥቀስ እንችላለን ማለት ነው። ይሄኛው ምን ማለት ነው? Was ist, wenn wir doch sagen wollen, wer die Handlung macht? ማን ነው ድርጊቱን እየፈጸመ ያለው የሚለውን እሱን እንደው መጥቀስ ካስፈለገ still በ Passivsätze ላይ ሆናችሁ በይህንን መጠቀም ትችላላችሁ ማለት ነው። Structure ኡን ለማስረዳት ያህል ከቅድሙ ምንም አይለይም። መሀል ላይ የሚገባ ነገር አለ። እንዳያችሁት Brot wird gebacken የነበረው Brot wird von ihm gebacken ብሎ von ihm የሚለው ገብቷል። ስለዚህ ይችን structure Satzbau ኣችን ላይ እናያታለን ማለት ነው። የመጀመሪያው Position እንደ ቅድሙ Subjekt ኣችን ነው። ሁለተኛ Position ላይ ያው werden Hilfsverb ሆኖ አለ ማለት ነው። ሶስተኛ Position ኣችን ላይ አዲሱ ነገር ይመጣል። ምን ይመጣል? Von plus Dativ፣ von plus Dativ። እንግዲህ von እንደምታውቁት ሁልጊዜ Dativ ነው የሚጠቀመው። ስለዚህ ድርጊት ፈጻሚውን በ Dativ form እዚህ ጋር እናስቀምጠዋለን ማለት ነው። አራተኛ ላይ እንደ ቅድሙ Partizip zwei ወይም Perfekt ኡን Hauptverb ኡን እንጠቀማለን ማለት ነው። ምሳሌ ራሱን ነው እዚህ ጋርና Brot wird von ihm gebacken፣ ዳቦ በሱ እየተጋገረ ነው ብለን እንጠቅሳለን ማለት ነው። ሌላ የቅድሟን የመኪናዋን ምሳሌ ለመጨመር ያህል das Auto wird von mir gefahren፣ መኪናው እየተነዳ ያለው በእኔ ነው። እኔ መኪና እየነዳው ነው እንላለን በአማርኛ። መኪናው እየተነዳ ያለው በእኔ ነው። ስለዚህ መኪናው እየተነዳ ነው ያለው ካልን መኪናው ላይ ነው ዋናው ትኩረታችን ማለት ነው። Attention እየሰጠን ያለ ነው። ማን እየነዳ እንደሆነ አንገልጽም። ግን von mir ካልን still ነጂውን ገልጸን still በ passive form አሁንም የአረፍተ ነገሩ ዋና ዓላማ ወይም ዋና ተዋናይ የሚሆነው መኪናው ወይም ዳቦ ሆኖ ጋጋሪውና ነጂውን መጥቀስ እንችላለን ማለት ነው። ስለዚህ በእንደዚህ አይነት መልኩ Aktiv Sätze አሉ። Passivsätze ደግሞ በዚህ በሁለት አይነት መልኩ structure ኣቸውን እንጠቀማለን ማለት ነው። ስለዚህ እንዳያችሁት የአረፍተ ነገሩ ባለቤት ተጠቅሷል። ይሄ የቅድሙን ለማስታወስ ያህል የጨመርኩላችሁ ማለት ነው፣ እንዳያወዛግባችሁ ማለት ነው። ስለዚህ ባለቤቱ በማይጠቀስ ሰዓት ምንም አይነት Dativ von plus Dativ የለም፣ ግን ድርጊት ፈጻሚውን ካስፈለገ እሱ እንጠቀመዋለን ማለት ነው። ስለዚህ ወደ ሶስተኛው ነገር ስንሄድ እነዚህ እስካሁን የተማርናቸውን exercise ለማድረግ እንሞክራለን አብረን ማለት ነው። ስለዚህ ከመጀመሪያው sentence እንጀምርና ለምሳሌ እዚህ ጋር ሁለት Studenten ይታዩኛል፣ ተማሪዎች። እነዚህ ተማሪዎች መጽሐፍ እያነበቡ ነው። አንድ መጽሐፍ ነው የሚያነቡት አብረው። እንዴት አድርገን እንገልጸዋለን? እስቲ በ Aktiv ለመግለጽ ያህል ትንሽ የገባችሁ ሰዎች ካላችሁ pause አድርጋችሁ ሞክሩት። በእነዚህ በተማሪዎቹ መጽሐፉ እየተነበበ መሆኑን በ Aktivsätze፣ በ Passivsätze አንባቢዎቹን ጨምራችሁ ሳትጨምሩ ለመግለጽ መሞከር ትችላላችሁ፣ ራሳችሁን test ለማድረግ ማለት ነው። ካልሆነ ግን እዚህ ጋር ከኔ ጋር እየተማርን ብዙ ምሳሌዎች አብረን እንሰራና መጨረሻ ላይ Hausaufgabe ስላለ ያኔ የምሰጣችሁን Hausaufgabe እሱን comment ላይ እንግዲህ ለማስቀመጥ ሞክሩ። ራሳችሁንም test ታደርጉበታላችሁ ማለት ነው። Also Aktivsatz ቢሆን ምን እንላለን? Die Studenten lesen ein Buch፣ ተማሪዎቹ መጽሐፉን እያነበቡት ነው ወይም አንድ መጽሐፍ እያነበቡ ነው የሚለውን መልእክት ይሰጠናል።
በ Passiv ደግሞ እስቲ እንጥቀሰው። መጀመሪያ ተማሪዎቹን ሳንጠቅስ መጻፍ ብንፈልግ፣ ማንበብ ብንፈልግ ምን እንላለን? Ein Buch wird gelesen፣ መጽሐፉ እየተነበበ ነው። ማን ነው የሚያነባው? ምንም አስፈላጊ አይደለም። ግን doch wir brauchen der Handlung የሚያደርጉትን እንፈልጋለን ወይም action የሚፈጽሙትን ማወቅ እንፈልጋለን ካላችሁ በዚህ መልኩ እንደ ቅድሙ von plus Dativ ጨምራችሁ ትችላላችሁ ማለት ነው። Ein Buch wird von den Studenten gelesen፣ መጽሐፉ በተማሪዎቹ እየተነበበ ነው። ቅድሙ ዝም ብሎ in general መጽሐፉ እየተነበበ ነው ያልነው። አሁን ግን መጽሐፉ በተማሪዎቹ እየተነበበ ነው ማለት እንችላለን ማለት ነው። ሁለተኛ ልናየው የምንችለው ምንድን ነው? ሌላ ምሳሌ እዚህ ጋር ጀርመንኛ የሚያወራ ሰው ይታየኛል። እንደ ቋንቋ ለፎቶ ትንሽ ከገባችሁ ብዬ ነው ያስቀመጥኩላችሁ። እንግዲህ ሲያወራ ጀርመንኛ ነው እያወራ ያለው በሚለው አስቡት። Aktivsatz ለዚህ መስራት ብንፈልግ Der Mann spricht Deutsch፣ ሰውየው ጀርመንኛ እያወራ ነው ወይም እየተናገረ ነው። Passivsatz ብናየው ጀርመንኛው እየተወራ ነው ማለት ብንፈልግ ምን እንላለን? Deutsch wird gesprochen፣ Deutsch wird gesprochen። አደራ gesprochen ስታዩ past tense እንዳይመስላችሁ። Wird gesprochen የሚለው የአሁን ጊዜን ድርጊት መሆኑን ይገልጻል። እየተወራ መሆኑን ማለት ነው። ማን ነው እያወራ ያለው? ብዙም እዚህ sentence ላይ important አይደለም። ግን doch እያወራ ያለውን ሰው still በ Passiv ላይ ሆኜ መግለጽ እፈልጋለሁ ካላችሁ Deutsch wird vom Mann oder von dem Mann gesprochen እንላለን ማለት ነው። ጀርመንኛ በሰውየው እየተወራ ነው ብለን በዚህ መልኩ በሁለት passive sentence ኦች በፈለግነው አማራጭ መጠቀም እንችላለን ማለት ነው። ሌላ ምሳሌ ለማየት ያህል እዚህ ጋር መኪኖች ይታዩኛል። ፋብሪካ ነው፣ የመኪና ፋብሪካ እየተመረቱ መሆናቸውን ወይም ይሄ ፋብሪካ መኪና ያመርታል የሚለውን መረጃ ለመስጠት ያህል Die Firma produziert Autos፣ ድርጅቱ መኪና እያመረተ ነው ወይም ያመርታል የሚለውን sentence ይሰጠናል። በ passive form ደግሞ እናድርገው ብንል ይህንን የምንላለን? መኪኖቹ እየተመረቱ መሆናቸውን Autos werden produziert፣ Autos werden produziert እንላለን ማለት ነው። መኪናዎቹ እየተመረቱ ነው እንላለን። አይ መኪናዎቹን የሚያመርተውን ፊርማውንም መጥቀስ እፈልጋለሁ፣ ግን still Passivsatz ላይ ሆኜ እንደ አማራጭ መጠቀም እፈልጋለሁ ለምንል ሰዎች ደግሞ Autos werden von der Firma produziert። ያው Firma die ነው። ስለዚህ von ሁል ጊዜ Dativ ስለሚጠቀም die የነበረው der ይሆናል። ስለዚህ von der Firma produziert እንላለን። መኪናዎቹ ዝም ብሎ እየተመረቱ ነው የሚል የነበረውን sentence ወደ ምን ቀየርነው ማለት ነው? በድርጅቱ እየተመረቱ ነው እንላለን ማለት ነው። ሌላ Beispiel ለማየት ያህል እዚህ ጋር አስተናጋጁ ምግብ እያቀረበ ነው። እስቲ ይህንን ደግሞ በ Aktiv እና በ Passiv እንየው። Also Aktivsatz: Der Kellner serviert Essen። አስተናጋጁ ምግብ እያቀረበ ነው ወይም እያስተናገደ ነው የሚለውን serviert የሚለውን ቃል በፈለጋችሁት መጠቀም ትችላላችሁ። Passivsatz ኡ ምግቡ እየቀረበ ነው የሚለውን ለመጥቀስ Essen wird serviert፣ Essen wird serviert፣ ምግቡ እየቀረበ ነው ወይም ደግሞ እየተስተናገደ ነው ማለት ነው። ማነው የሚያስተናግደው? Important አይደለም እዚኛው sentence ላይ ማለት ነው። Okay፣ እንጨምር። አስተናጋጁ እያስተናገደ መሆኑን still በ passive form መግለጽ እፈልጋለሁ የምትሉ ሰዎች ደግሞ ካላችሁ እስቲ እንየው ደግሞ እሱ ምን እንደሚሆን ማለት ነው። Essen wird vom Kellner serviert፣ ምግቡ በአስተናጋጁ እየቀረበ ነው የሚለውን ትርጉም ይሰጠናል ማለት ነው። ስለዚህ እንዲህ እንዲህ እያደረግን passive የሆኑ ወይም active የሆኑ sentence ኦችን መጥቀስ እንችላለን። ብዙ ጊዜ ብዙ ጊዜ በንግግር ሰዓት ላይ የምንቸገረው ይሄንን ነው። የሆነ ነገር እያደረገ ነው፣ እያደረገች ነው፣ እያደረጉ ነው ወይም እያደረግን ነው እንላለን። ግን ድርጊቱ እየተፈጸመ መሆኑን በአሁን ጊዜ ግለጹ ብትባሉ ያ ነገር እየተደረገ መሆኑን ለመግለጽ ሁልጊዜ passive ነው የምትጠቀሙት። ማን እያደረገው እንደሆነ important በማይሆን ሰዓት እንግዲህ Passivsätze ኦችን መጠቀም አለባችሁ ማለት ነው። ስለዚህ ሌላ ደግሞ የቅድሟን ምሳሌ ደግሜ አምጥቼላችኋለሁ። ምን ይላል እዚህ ጋር? መግቢያ ላይ ጠየቅኳችሁን ማለት ነው። Ich fahre das Auto ይላል ሰውየው። እኔ መኪናውን እየነዳሁት ነው። Passivsatz ቢሆን መኪናው እየተነዳ መሆኑን መግለጽ ብንፈልግ das Auto wird gefahren እንላለን ማለት ነው። ወይም ደግሞ ያው መኪናው እየተነዳ ነው እንላለን። በሰውየው እየተነዳ መሆኑን still ለመግለጽ ሰውየው እየነዳ ነው ሳይሆን መኪናው በሰውየው እየተነዳ ነው ማለት ብንፈልግ ምን እንላለን? Das Auto wird von mir gefahren ማለት ich ብዬ sentence ኡ ስላለ ማለት ነው። በእኔ እየተነዳ ነው ማለት ብንፈልግ፣ ስለዚህ መኪናው በእኔ እየተነዳ ነው ብለን መመለስ እንችላለን ማለት ነው። ስለዚህ እነዚህ ወደ አምስት ስድስት የሚሆኑ ምሳሌዎች መግቢያው አካባቢም ሁለቱንም Passive እና active voice ኦች በማስረዳ ሰዓት ምሳሌዎች ሰጥቻችኋለሁ። በደንብ አድርጋችሁ structure ኡን understand አድርጉት። በአብዛኛው እኔ እንዲህ አረኩ፣ እኔ እንዲህ አረኩ የሚለውን ታውቁታላችሁ። የ Aktivsatz የሚባለውን ግን ድርጊቱ እየተፈጸመ ከሆነ ያንን ድርጊቱን ብቻ ለመግለጽ ግን ብዙዎቻችን ይህንን ነገር ሊከብደን ይችላል። ስለዚህ በደንብ ተለማመዱት። Subjekt plus werden Konjugat ሆኖ ከዛ Partizip zwei። አይ ፈጻሚውን ደግሞ መግለጽ እፈልጋለሁ ካላችሁ ቅድም እንዳልኩት von plus Dativ አድርጋችሁ በ werden እና በ Partizip zwei መሀል ታስቀምጣላችሁ ድርጊት ፈጻሚውን ማለት ነው። ስለዚህ በዚህ መልኩ የዛሬ ቪዲዮአችን active እና passive Sätze የሚለው በዚህ መልኩ ጨርሰነዋል ማለት ነው። ግን ከመውጣታችሁ በፊት ምን እንድታደርጉ የምፈልገው ምንድን ነው? Hausaufgabe አሁን የምሰጣችሁ አንድ ሁለት ምሳሌዎች ይኖራሉ። እነዚህን የምትችሉ ሰዎች ሞክሩት፣ አርማችኋለሁ። Comment ም ካደረጋችሁ እዚህ ላይ practice አድርጌ ደግሞ ቀስ ብዬ መልሰዋለሁ ካላችሁትም ይሁት። ግን አሁኑኑ ብታደርጉት አእምሯችሁ ውስጥ በደንብ ተቀርጾ ይቀራል ማለት ነው። ስለዚህ እነዚህን ሁለት ምሳሌዎች Hausaufgabe ለማየት ሞክሩ። Schreib im Kommentar Aktiv und Passiv Sätze ነው የሚለው፣ በተመቻችሁ መጻፍ ትችላላችሁ። እዚህ ጋር ወተት እየጠጣች ነው ሴትየዋ ማለት ትችላላችሁ፣ ወይም ወተቱ እየተጠጣ ነው ማለት ትችላላችሁ። ወተቱ በሴትየዋ እየተጠጣ ነው ማለት ትችላላችሁ። እዚህ ጋር ደግሞ ልጁ ምግብ እየበላ ነው፣ ከፈለጋችሁ Salat በሉት፣ ከፈለጋችሁ Essen በሉት። ምግቡ ደግሞ በልጁ እየተበላ ነው ማለት ትችላላችሁ፣ ወይም ደግሞ ምግቡ in general እየተበላ ነው ማለት ትችላላችሁ። ይችን ታዲያ comment ላይ type አድርጉልኝና ከስር አስቀምጡልኝ። I think በጣም በተለይ Passiv Sätze ብዙ exercise የሚፈልግ ነገር ስለሆነ ድርጊት እየተፈጸመ መሆኑን ለመግለጽ በጣም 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 ተጠቀሙበት። በተለይ በምታወሩ ሰዓት የንግግር ጀርመንኛ ላይ በጣም የሚያግዛችሁ ስለሆነ practice አድርጉት። ይህንን ቪዲዮ ዛሬ አይታችሁ ሌላ ሌላ ቀንም መደጋገም አለባችሁ። ለምን? የትምህርት ቪዲዮ ስለሆነ note እየወሰዳችሁ ራሳችሁን test እያደረጋችሁበት አንድ ምሳሌ በምሰጥ ሰዓት እናንተም ለራሳችሁ የተወሰኑ ምሳሌዎች ያላችሁበትን environment አይታችሁ ከዛ ላይ sentence ኦች እየፈጠራችሁ የፈለጋችሁትን ማድረግ ትችላላችሁ ማለት ነው። ለዛሬ እንግዲህ ያዘጋጀሁላችሁ ቪዲዮ ይሄ ነው። እንደተለመደው እንግዲህ ሁልጊዜ እንደምለው በጣም የትምህርት ቪዲዮዎች ሰው ጋር መድረስ አይችሉም፣ የታወቀ ነው። ስለዚህ በተቻላችሁ አቅም በተለይ ጀርመንኛ የምትማሩ ሰዎች በእርግጠኝነት አንድም ሁለትም ሆነ የተወሰነ ሰው የምታውቁት ሰው ይኖራል በዙሪያችሁ። Share ማድረጉን አትርሱ። ምክንያቱም ብዙ ሰው ጊዜው ካለፈበት ብዙ ቋንቋው በሚያስፈልገው ሰዓት ላይ ተቸግሮ ተቸግሮ ካለፈው በኋላ እያገኘን እንደሆነ እየነገረን ስለሆነ ያንን share አድርጉ። እንግዲህ ቲክቶክ ላይም አለሁኝ፣ ሐሙስ ሐሙስ አስተምራለሁ። አሁን ይህን ቪዲዮ በምቀርጽበት ሰዓት ሐሙስ 21 ሰዓት ላይ አስተምራለሁ። ድንገት ቲክቶክ የማትጠቀሙ ሰዎች ካላችሁ ያው application ኑን መጠቀም ጀምሩ። የሚጠቅማችሁን ነገር ብቻ ማየት ትችላላችሁ። ግዴታ ሰው ለሌላ ነገር ይጠቀምበታል በሚለው mentality አትሽሹ። ቴክኖሎጂን control ማድረግ ትችላላችሁ በራሳችሁ። ሌሎቹም ቦታ ላይ እንግዲህ ዛፍቲፕን support ማድረግ የምትፈልጉ ከሆነ ሁሉም ላይ follow አድርጉ፣ subscribe አድርጉ። የቴሌግራም ቻናልም አለ፣ ያንን አድርጉ ላለው በቅርቡ የተከፈተ ዋትሳፕ group ም አለ። እንግዲህ ዛፍ ቲፕስ ላይ በደንብ ባለው ዋትሳፕ number እኔም ማግኘት ትችላላችሁ ላለው ለዛሬ I think ይህን ያህል እንትን ካደረግን ይበቃል። አመሰግናለሁ። ቻው።